ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? እነሆ ዩናይትድን የተመለከቱ ዜናዎችን ብቻ የምናቀርብበት ሰዓት ላይ ተገኘን። ክቡራን አድማጮች፣ በርከት ያሉ የዩናይትድን መረጃዎች ይዤላችኋለሁ። ትላንት ሌሊት 8 ሰዓት የዝውውር መስኮቱ እንደ ሁላችሁም እንደምታውቁት ተዘግቷል። በተዘጋበት ወቅት ግን ብዙዎች ምናልባት በዩናይትድ በኩል surprise ኦች ይኖራሉ፣ በአጥቂ በኩል የሆነ ተጫዋች ሊያስፈርሙ ይችላሉ ተብሎ ሲጠበቅ ነበረ። ግን የክለቡ ሰዎች ምንም አይነት ተጫዋች ሳያስፈርሙ ነው የዝውውር መስኮቱ የተዘጋው። ተጫዋች ከመልቀቅ ውጪ ያመጡት የመጨረሻ ሰዓት ዝውውር ወይም ፊርማ በክለቡ አልነበረም። ሌሎችም የተሰሙ ጉዳዮች ነበሩ ከዩናይትድ ጋር በተያያዘ። ለምሳሌ የማርቲኔዝ ጉዳት በርካታ የዩናይትድ ደጋፊዎችን እጅግ ያሳዘነ ሆኗል እና ትላንት ቀኑ ለዩናይትድ ጥሩ አልነበረም ማለት ይቻላል። ይሄ ተጫዋች እንግዲህ ለ6 ወር በጉዳት ምክንያት ዩናይትድን እንደማያገለግል፣ እስከ season ኡ መጨረሻ ተጫዋቹ ከክለቡ ጋር እንደማይኖር ነው የተረጋገጠው ማለት ነው። ከ6 እስከ 8 ወር ይፈጅበታል ተብሏል። ይህን ጉዳይ የምናየው ይሆናል። ጥሩ ነገር ትላንት የጋርናቾ በክለቡ መቆየት ነው። ይሄ መልካም የሚባል ዜና ተብሎ ሊወሰድ የሚችል ነው። የማቲያስ ቴል የመጨረሻ የቶተንሃም ውሳኔውና ወደ ቶተንሃም ማምራቱም በርካታ የዩናይትድ ደጋፊዎች ያልጠበቁት ነው እና ክለቡ ለምንድን ነው ይህን ተጫዋች ያላስፈርመው? ከዚህ ተጫዋች ዝውውር ለምን ራሳቸውን አገለሉ ለሚለውም ምላሽ አለኝ አድማጮች። ዩናይትድ አሁን የአጥቂ መስመሩ በአራት አጥቂ አማራጮች ብቻ ተወስኗል። ከአራቱ ሁለቱ በክለቡ ያላቸው ሚና እንዲሁ ብዙ እየጎላ የሚታይ አይደለም። ጥቅም ይሰጣሉ ብሎ መናገር አይቻልም። የአጥቂው መስመር እጅግ እጅግ በጣም አሁን የሳሳ ሆኗል የዩናይትድ። ስለዚህ አሞሪም ምን አይነት አማራጮችን ሊጠቀሙ ይችላሉ የሚለውንም አብረን የምናይ ነው የሚሆነው። አብራችሁኝ እስከ መጨረሻው ስትቆዩ ሌሎችም የምናነሳቸው የውስጥ ሀሳቦች ይኖራሉ፣ የራሽፎርድን መልቀቅ ጨምሮ ማለት ነው። ቪዲዮን like በማድረግ እንዲሁም share በማድረግ ለጓደኞቻችሁ፣ አዲስ ከሆናችሁ ለቻናላችን subscribe በማድረግ እስከ መጨረሻው አብራችሁኝ እንድትቆዩ እጋብዛለሁ። መልካም ቆይታ። በቅድሚያ አጠር ካለው መረጃ ልጀምር አድማጮች። የማርቲኔዝ ጉዳት እጅግ የዩናይትድ ደጋፊዎችን እያሳሰበና አሰልጣኙንም ቢሆን እንዲሁ ተጎድቶ ተጫዋቹ ሲወጣ የተመለከቱበት መንገድ ምን ያህል team ኡን ሊጎዳ እንደሚችልና እንዳሳዘናቸው አሞሪም የሚያመላክት ነው። ማርቲኔዝ የዩናይትድ ምናልባት በዚህ ሰዓት በጣም ምርጡ ተጫዋች ነው ብሎ መናገር ማጋነን አይሆንም አድማጮች። ምን ያህል የክለቡ የጀርባ አጥንት እንደሆነ፣ በተለይ team ኡ ጎል እንዳይቆጠርበት እና team ኡ ሲያጠቃ ራሱ ተጫዋቹ በሚጥላቸው በጣም አስደናቂ ፓሶች ለ team ኡ ማጥቃት ትልቅ አማራጭ የሆነ ተጫዋች ነበር። ይሄ ተጫዋች ግን ለሁለተኛ ጊዜ ዩናይትድ ከመጣ በኋላ እንደዚህ ከበድ ያለ ጉዳት ሲደርስበት ይሄ ሁለተኛው ነው። ጉዳቱ ደግሞ ቀላል የሚባል አይደለም። የ ACL ጉዳት ነው። ACL ጉዳት እንደምታውቁት በተጫዋቾች የእግር ኳስ ሕይወት ውስጥ እንዲከሰት በሕይወት ዘመናቸው የማይመኙት አይነት ጉዳት ነው። ምክንያቱም ይሄ ጉዳት አንድ የተከሰተ ማለት ለመመለስ ቢያንስ አንድ ዓመት almost ይፈጃል ማለት ይቻላል። 8 ወራት ነው የሚፈጁት አገግሞ በሙሉ ብቃት ለመጫወት በድጋሚ ማለት ነው። ይሄ ተጫዋች ግን እድለኛ አይመስልም። ወደ ዩናይትድ ከመጣ አጭር ጊዜ ቢሆንም ሁለት ጊዜ ይሄ ጉዳት ገጥሞታል። አሁን ከ season ኡ ውጪ እንደሆነ ተረጋግጧል። ተጫዋቹ ለ4 ወራት ነው እንግዲህ ቀጣይ season ኡ እስኪያልቅ ያለው። በእነኛ ወራት ውስጥ ዩናይትድን አያገለግልም። እስከ 6 ወራት ይፈጅበታል ተብሏል። እንግዲህ recover ለማድረግ እና ሙሉ ጤነኛ ሆኖ ለዩናይትድ በድጋሚ ጨዋታ ለማድረግ እስከ 8 ወራት ድረስ ሊፈጅበት እንደሚችል ነው የተነገረው ማለት ነው። እንግዲህ ይሄ ተጫዋች ዩናይትድ በአንዳንድ ጨዋታዎች ላይ ባሸነፈበት ወቅት ምን ያህል ወሳኝ የሆኑ ፓሶችን ለተጫዋቾች ሲያደርግ እንደነበር ተመልክተናል። ከሲቲ ጋር በነበረው ደርቢ ላይ ለአማድ እንዴት ያችን ኳስ pass እንዳደረግለት አይተናል። በጣም የተረጋጋ፣ በሳል እና ኳስን በደንብ አድርጎ የሚያውቅና የማያበላሽ፣ የማያበክን፣ ለ team ኡ ከኋላ ተነስቶ ወደ ማጥቃት transition ውስጥ ሲሸጋገር የማርቲኔዝ አስተዋጽኦ በዩናይትድ ቤት ትልቅ እንደነበር፣ ከእሱ እንደሚነሳ ኳስ ወደፊት ሲሄድ ተመልክተን ነበር። ግን ለማንኛውም ይሄ ተጫዋች እድለኛ አይደለም። በድጋሚ ጉዳት አስተናግዷል። ዩናይትዶች ሌሎች አማራጮችን ማየት ይኖርባቸዋል ማለት ነው። አሁን ሄቨንን ከአርሰናል አስፈርመዋል። ይሄ በግራ ቦታ ላይ ተሰልፎ መጫወት የሚችል ነው። ጫና ሊበዛበት ይችላል። አሞሪም ግን ይህን ተጫዋች ማስፈረማቸው ምን ያህል እንደጠቀማቸው አሁን ትረዳላችሁ። ሊጠቀሙበት ይችላሉ ይሄን ልጅ። ሉክ ሾም አሁን ከጉዳቱ አገግሞ ተመልሷል። ይህን ተጫዋች ከዚህ በፊት ሲሞክሩት እንደነበረው ኤሪክ ቴንሃግ center back አድርገው አሞሪምም ሊጠቀሙበት ይችላሉ። የዚህም ተጫዋች የጉዳት ሰለባ እንዳለ ሆኖ ማለት ነው። ማዝራዊንም እንደዚሁ በሱ ቦታ ላይ አድርገው ሊጠቀሙ የሚችሉበት እድል አለ። ያው የተጫዋቾችን ቦታ በመቀየር አንዳንድ ተጫዋቾቻቸውን center back ቦታ ላይ አድርገው በመሞከር የማርቲኔዝን ቦታ ለመሸፈን ጥረት እንደሚያደርጉ ነው አሞሪም የሚጠበቀው። ከዚህ ከማርቲኔዝ ዜና ውጪ የዶርጉም ጉዳይን እናንሳ አድማጮች። ትላንት 13 ቁጥር ማሊያ እንደሚለብስ ይሄ ተጫዋች ተረጋግጧል። Outfielder ተጫዋች ሆኖ በተጫዋቹ 13 ቁጥር ማሊያ ሲለብስ የመጀመሪያው ሆኗል። ከፓርክ ጂሱንግ በኋላ በ2012 ነበር ተጫዋቹ 13 ቁጥር ማሊያ ለብሶ በዩናይትድ ቤት መጫወት የቻለው። ይሄ ግን ተጫዋች የመጀመሪያው outfielder ተጫዋች ሆኖ በዚህ ማሊያ ቁጥር ለመጫወት እንደዚሁ ይህን ማሊያ የተሰጠው ተጫዋች ሆኗል ማለት ነው። ፓርክ ለ7 ዓመታት በዩናይትድ ቤት በሰር አሌክስ ፈርጉሰን ስር የተጫወተ ተጫዋች መሆኑን ሁላችንም እናስታውሳለን። እንግዲህ ዶርጉ አሁን በዩናይትድ ቤት የመጀመሪያ ጨዋታዬን እስካደርግ ድረስ ጓጉቻለሁ ብለዋል። ከኤሪክሰን ታውቃላችሁ የብሔራዊ ቡድን አጋሮቹ ናቸው፣ ሆይለንድንም ጨምሮ ማለት ነው። ስለዚህ ከነኚህ ተጫዋቾች ጋር ለመጫወት ጓጉቻለሁ በሚል ከዝውውሩ መጠናቀቅ በኋላ አስተያየቱን ሰጥቷል። ለዩናይትድ power እንደሚያመጣ፣ ተጫዋቹ energy እንደሚያመጣና ምን እንጠብቅ በቀጣይ ከምታደርጋቸው ጨዋታዎች ሲባል ብዙ ሩጫዎችን በዩናይትድ ቀጣይ ጨዋታዎች ላይ ሊያደርግ እንደሚችል እና energy እንደሚያመጣ ለ team ኡ ያሉትን quality ዎች በዚህ መልኩ ተናግሯል። ትላንት ከተሰሙ መረጃዎች ውስጥ አንዱ ጥሩ መረጃ የምንለው የጋርናቾ በክለቡ መቆየት ነው። በእርግጥ ጋርናቾን በዚህ ሁኔታ ምንም አይነት ተጫዋች ሳያስፈርሙ ይሸጡታል ብሎ ማሰብ በጣም ከባድ ነበር። ይሄን ሊያደርጉትም ድፍረቱ የላቸውም። አሁን ካላቸው የተመናመነ የአጥቂ መስመር አማራጭ አንጻር ዩናይትዶች ግን ተጫዋቹ በዩናይትድ ቤት ትላንት እንደሚቆይ የዝውውር መዝጊያው የ8 ሰዓት በኋላ መገለጹ አንድ በጣም ትልቅ የሆነ ነገር ነው። ምናልባት ክለቡ ካለበት የገንዘብ ችግር አንጻር ይህን ችግሩን ለመፍታት ጋርናቾን ሊሸጠው ይችላል ተብሎ ሲጠበቅ ነበር። ይሄ ግን ተጫዋች በዩናይትድ ቤት ቢያንስ እስከ ቀጣዩ ክረምት የዝውውር መስኮት ድረስ እንደማይለቅና በዩናይትድ እንደሚቀጥል የተረጋገጠበት ምሽት ነበር። ትናንት እናንሳ ከተባለ በጎ የሆነው የዩናይትድ ዜና የጋርናቾ ከክለቡ አለመልቀቅ ሆኗል ማለት ነው። ሌላው ሁላችንም ስንጠብቀው የነበረው የራሽፎርድ መልቀቅ ትላንት በይፋ የተገለጸበትና ሁሉም ነገር ያለቀበት ሆኗል እና ብዙ አይነት ክስተቶች ነበሩ። ከራሽፎርድ ዩናይትድን መልቀቅ በኋላ ተጫዋቹ 426 ጨዋታዎችን በዩናይትድ ቡድን ውስጥ ካደረገ በኋላ ለ20 ዓመታት ያህል ከ7 ዓመቱ ጀምሮ በዩናይትድ አካዳሚ ከቆየ በኋላ ነው 138 ጎሎችን አስቆጥሮ 63 assist አድርጎ አምስት ትልልቅ ዋንጫዎችን ከክለቡ ጋር አንስቶ ተጫዋቹ 60 ያህል እንግሊዝ ብሔራዊ ቡድን ጨዋታዎችን አድርጎ 17 ጎሎችን አስቆጥሮ ዩናይትድ ተጫዋች ሳለ ማለት ነው ዩናይትድን የለቀቀው። እና ማርከስ ራሽፎርድ ከዚህ በኋላ በዩናይትድ ማሊያ ድጋሚ መጥቶ መጫወቱ የሚታሰብ እንዳልሆነ ነው በርካቶች የዘገቡት። Even ውጤቶች ተበላሽተው ይሆናል ተብሎ አይጠበቅም። አሞሪም ከክለቡ ቢሰናበቱ እንኳን በክለቡና በማርከስ ራሽፎርድ መካከል ያለው ግጭት በጣም ጠለቅ ያለ ነው ተብሎ ነው የተገለጸው እና አሰልጣኙ አይደሉም የተጫዋቹን profile ገልጠው ተጫዋቹ የሰራቸውን በፊት ስህተቶች እንደዚሁ አይተው ከክለቡ እንዲገለል ያደረጉት። ክለቡ በራሱ ሲዋረድ የመጣ ችግር እንዳለበት ከራሽፎርድ ጋር ያመላክታል። ከተለያዩ አሰልጣኞች ጋር አለመግባባት ውስጥ ገብቶ እንደነበር ታውቃላችሁ ከኤሪክ ቴንሃግ በፊትም። ስለዚህ ክለቡ ብዙ ሪከርዶችን ይዞበታል ማለት ነው። ያው ከዲሲፕሊን ጋር በተያያዘ ነው ሊሆን የሚችለው። በአሞሪም ጊዜ ነው እንግዲህ ክለቡ ከራሽፎርድ ጋር መቀጠል እንደማይችልና እንደበቃው እየተረዳው ማለት ነው። ስለዚህ አሞሪም በክለቡ ይቆዩም ከክለቡ ይልቀቁም ተጫዋቹ በአስቶን ቪላ የሄደበት ኮንትራት በቋሚነት ተቀይሮ እዛው ሊጫወት የሚችልበት እድል ካልተፈጠረ በቀር ወደ ዩናይትድ ተመልሶ ግን በዩናይትድ ማሊያ በድጋሚ ይህን ተጫዋች ተሰልፎ የምናይበት እድል ጠባብ እንደሆነ የሚታመኑ የዜና ምንጮች ትላንት ነው ይህን የዘገቡት።
ተጫዋቹ ወደ አስቶን ቪላ ማምራቱ በጣም ግሩም የሆነው ውሳኔ ይመስላል፣ እዛው እንግሊዝ ለመጫወት መወሰኑ። ምክንያቱም ተጫዋቹ የአውሮፓ ሻምፒዮንስ ሊግ ያገኛል። ለዛም ነው ወደዛ ሄደ የተባለው። Fresh የሆነ environment ነው ተጫዋቹ የሚያገኘው። ተሰላቸ ከተባለው ወይንም አለመግባባት ውስጥ ነው ከተባለው ከዩናይትድ ያ ጨለምተኛ የሆነው environment ሄዶ ነው አዲስ ነገር ወደዛ የሚጀምረው። የአስቶን ቪላ system በራሱ ለራሽፎርድ አመቺ ይመስላል። እንደምታውቁት አስቶን ቪላ በ transition ነው የሚጫወተው። ብዙ ጎሎችን ለማግባት ሙከራ የሚያደርጉት በ counter attack ነው። ብዙ የመሮጫ space ደግሞ ራሽፎርድ ይኖረዋል። ፈጣን እንደሆነ እናውቃለን። Space ካገኘ ተጫዋቹ በመሮጥ ኳስ የማግኘትና የመጠቀም ባህሪ ያለው። ኡናይ ኢምሬም እንደዚሁ የተጫዋቹን ብቃት የማሻሻል ትልቅ እድል አላቸው። የተጫዋቹን ብቃትም እንደዚሁ ተመልክተው አይተው ያመጡት መሆኑን ተከትሎ ይህን ተጫዋች ብቃቱን አጎልብቶ እንዲጫወትና በአስቶን ቪላ ውጤታማ እንዲሆን ኢምሬም ሊረዱት ይችላሉ ማለት ነው። ተጫዋቹ በቀጥታ ለዩናይትድ ተቃራኒ ከሆኑ ቲሞች ጋር አይደለም የተቀላቀለው። ስለዚህ በአስቶን ቪላ ከጫና ነፃ ሆኖ እንደዛ በዛ በተረጋጋ ሁኔታ በክለቡ የመፈለግ ስሜት ተሰምቶት ከአስቶን ቪላ ደጋፊዎችም ድጋፍ እየተሰጠው ተጫዋቹ አሁን በበርካታ የዩናይትድ ደጋፊዎች በሚያሳያቸው ባህሪዎች ምክንያት መጥፎ ሁኔታ ውስጥ እንዳለ እናውቃለን። በአስቶን ቪላ ግን እሱ የሚፈልገውን አይነት ድጋፍ ከደጋፊዎቹ ሊያገኝ ይችላል። እነዚህ ሁሉ ነገሮች ተደማምረው በቪላ ሊሳካለት ይችላል። ዝውውሩንም እንዲሁ ጎሎችን የሚያስቆጥርላቸው ከሆነ ቪላዎች የተቀመጡ ቅድመ ሁኔታዎች አሉ፣ በሚዲያው ያልተገለጹ። በእነኛ ነገሮች ምክንያት ተጫዋቹ በቋሚ ዝውውር ሊፈርምና አስቶን ቪላ የእግር ኳስ ሕይወቱን በዛ ቤት በድጋሚ ሊያነሳሳና ሊያድስ የሚችልበት እድል በቪላ ሰፊ ነው፣ ራሽፎርድ ማለት ይቻላል። ዩናይትድ ግን ተጫዋቹን አልጠቀመውም ብሎ መናገር በጣም ከባድ ነው። በጣም ታግሰውታል። አካዳሚም ተጫዋች ነው እንደምታውቁት። ሰራቸው ከተባሉ foul ኦች እና የዲስፕሊን ችግሮች አንጻር ተጫዋቹን አልተንከባከቡትም፣ እድል አልሰጡትም፣ አልታገሱትም ብሎ መናገር ከባድ ነው። የ10 ቁጥር ማሊያን የክለቡ legend የሆነ ነው። ይሄን ማሊያ ሰጥተውታል እና ተጫዋቹ የክለቡ poster man እንዲሆንም ዩናይትዶች አድርገውታል። ማርከስ ራሽፎርድ አቋሙ እስኪወርድ ካለፉት ጥቂት 2 ዓመታት በፊት የክለቡ poster man እንደሆነ ሁላችንም የምናውቀው ጉዳይ ነው። ትልቅ በክለቡ ተስፋ ያለው ተጫዋች መሆኑን ደግሞ አዲስ ኮንትራት በመስጠት ነበር ያረጋገጡለት። 325 ሺህ ፓውንድ እስከ 350 የሚደርስ ሳምንታዊ ደሞዝ ያለው ኮንትራት ሰጡት። ይሄ ደሞዝ ማለት በነገራችን ላይ ሳላ በሊቨርፑል የሚያገኘው ደሞዝ እንደማለት ነው። ግን ማርከስ ራሽፎርድ እና ሞሐመድ ሳላህ ለክለባቸውን የሰሩት ነገር ተመልከቱ። ሳላ ምናልባት በዚህ ሰዓት ከራሽፎርድ 10 እጥፍ ለክለቡ ጥሩ አስተዋጽኦ እያበረከተ ነው፣ በተመሳሳይ ደሞዝ ማለት ነው። ዩናይትዶች እንግዲህ ተጫዋቹ አንዳንድ ጊዜ ከአሰልጣኞች ጋር ሲጋጭ ከቴንሃግን ጨምሮ አሞሪም ከዛ በፊትም ከነበሩ አሰልጣኞች ጋር ሞሪኖን ጨምሮ ራኒክን ጨምሮ በግል ሲጋጭ ነበር እና ክለቡ ላይ ላንፈርድ የምንችልበት አንዱ ምክንያት ይሄ ነው። ተጫዋቹ አብዛኛውን ችግሮች እንደሚወስድ የምትረዱት ከሚመጡት አሰልጣኞች ጋር ሁሉ ሲጋጭ ነበር ከኦሌ ጉናር ሶልሻየር በስተቀር። ይሄን ጉዳይ ስታየው ክለቡ ከበቂ በላይ እንደታገሰው ነው የምትረዱት። አንዳንድ ጊዜ ተጫዋቹ training ሁሉ እስከ መቅረት የሚደርስበት ሁኔታ አለ። እንደዚህ አይነት ሪፖርቶችም ወጥተውበታል። በ professional እግር ኳስ ደግሞ እንደዚህ አይነት ስህተቶችን መስራት ከክለብ ሊያሰናብት የሚችለው immediately ነው። ዩናይትዶች ግን ብዙ ታግሰው እንዲሻሻልም እድሉን ሰጥተውት እንደሚጠብቁት መሆን ያልቻለው ማርከስ ራሽፎርድ ለአንዴና ለመጨረሻ ጊዜ ከዩናይትድ ጋር መሰናበቱ እርግጥ ሆኗል። አድማጮች፣ አሁን ከዚህ በኋላ ግን ተጫዋቹን ያጡት አሞሪም በምን አይነት ሁኔታ የዩናይትድን የአጥቂ መስመር ሊያጠናክሩ ይችላሉ የሚለውን፣ ምን አይነት መፍትሄዎችስ አሏቸው የሚለውን ምላሽ ለመስጠት የምናይበት መረጃ ነው የሚሆነው። ራሽፎርድ ከለቀቀ በኋላ ወደ ክለቡ ይመጣል ተብሎ ብዙዎች ሲያወሩለት የነበረው፣ እኛም ስነግራችሁ የነበረው የተጫዋቹ ምርጫ ወደ ማንቸስተር ዩናይትድ መምጣት ነው ብለን ያልነው የማቲያስ ቴል ጉዳይ ነው። በመጨረሻ ዝውውሩ ሳይሳካ ቀርቶ ተጫዋቹ ወደ ቶተንሃም ማምራቱ እርግጥ ሆኗል። ዩናይትዶች ይህን ዝውውር ትተው ከፉክክሩ የወጡበት አንዱ ምክንያት ለዝውውሩ የተጠየቁትን 5 ሚሊዮን ፓውንድ ሂሳብ ለሙኒክ መክፈል ፈቃደኛ ስላልሆኑ ነው ተብሎ ተነግሯል። ቶተንሃሞች ሙሉ የተጫዋቹን ደሞዝ ይሸፍናሉ። ይህን season ተጠቅመው ከጨረሱ በኋላ ግን በውሰት ነው የወሰዱት፣ ይመልሱታል ለባየር ሙኒክ።
በቋሚነት የሚያስፈርሙበትን አማራጭ አላካተቱም ማለት ነው። ዩናይትዶችን ያላስደሰተው ነገር አንደኛ ለዝውውር የተጠየቀው ሂሳብ በክለቡ በሚቆይባቸው ቀጣይ 4 ወራት ውስጥ 5 ሚሊዮን ፓውንድ ለሙኒክ እንከፍላለን አሉ። የፈለጉትን clause ደግሞ አላካተቱላቸውም ሙኒኮች ነው የተባለው። ደስተኛ ያላረጋቸው ይሄ ነው። በቋሚ ዝውውር ተጫዋቹን የማስፈረም ፍላጎት አላቸው ወይንም በ optional አሊያም ደግሞ obligation መልክ ብቻ ይሆን ተጫዋቹ ይሄ season ካለቀ በኋላ ለዩናይትድ የሚፈርምበት እድል እንዲፈጠር ፍላጎት ነበራቸው። ይህንን አንቀጽ ግን ሙኒኮች ማካተት አልፈለጉም። 5 ሚሊዮን ፓውንድ አሁን ከፍላችሁ በውሰት እስከ season ኡ መጨረሻ ያጫውቱት፣ ከዛ በኋላ ለእኛ መልሳችሁ ትለቁልናላችሁ የሚል አይነት ምላሽ ሰጧቸው ተባለ። የዩናይትድ ሰዎች ደግሞ አሁን እየወሰዱ ያሉትን የገንዘብ ቁጠባ እርምጃ ታውቃላችሁ። የኔ ሰዎች ይህን ያህል ገንዘብ አውጥተን ተጫዋቹን በእኛ team ውስጥ አጎልብተን የመጫወት እድል ሰጥተን መልሰን ለእናንተ አሳልፈን የምንሰጥበት ሁኔታ አይኖርም፣ risk ነው ብለው ነው ያሰቡት። ከገንዘቡ አንጻር አማራጮችን አካቱልን ብለው ጠየቋቸው። ሙኒኮች እምቢ በማለታቸው ነው ማለት ነው ተጫዋቹ ወደ ቶተንሃም ለማምራት የተስማማው ማለት ነው። ብዙ ውዝግቦችን የፈጠረ ነው። የዝውውር መስኮቱ እስኪያልቅ ድረስ መጀመሪያ ከቶተንሃምን ይቀላቀላል ተባለ። ከዛ በኋላ reject አደረጋቸው ተባለ። ሌቪ ሙኒክ ድረስ ሄደው ከዛ ዩናይትድ ተመልሶ በተጫዋቹ ዝውውር race ውስጥ ተመልሶ ገባ። Personal ጉዳዮችን ከዩናይትድ ጋር ተጫዋቹ አጠናቀቀ፣ ጨረሰ ተባለ። ዩናይትዶች ግን ከሙኒክ ጋር ቅድም ባልኳችሁ ምክንያት ሊስማሙ አልቻሉም። ስለዚህ ከዝውውሩ ራሳቸውን ዩናይትዶች አገለሉ። ተጫዋቹ የመጨረሻ ውሳኔውና ያለው አማራጭ የሚሆነው በቀጥታ ወደ ቶተንሃም ማምራት ነው ማለት ነው። የሚለየው ነገር ምንድን ነው? ቀደም ብሎ ቶተንሃሞች ተጫዋቹን በቋሚ ኮንትራት ለማስፈረም ነበር የተስማሙት ከሙኒክ ጋር። አሁን ግን የውሰት ውሉን ነው የመረጠው ተጫዋቹ ለቀጣዮቹ 4 ወራት እዛ ለመቆየት ጥያቄያቸውን ተቀበለና ወደዛ አመራ ማለት ነው። በዚህ መልኩ የማቲያስ ቴል የዩናይትድ ዝውውር ሳይሳካ ቀረ። ግን በጣም አሳሳቢ የሆነው በዩናይትድ ቤት በቀጣይ አሰልጣኙ ያላቸው አማራጭ ነው። ሶስት ያህል አጥቂ ባህሪ ያላቸውን ተጫዋቾች ዩናይትዶች አጥተዋል ባለፉት ጥቂት ወራት ውስጥ። በራሽፎርድ ለቋል። አንቶኒም እንደተመለከታችሁ ስለቀቀ፣ ሳንቾም ለቀቀ ማለት ነው። አሁን አሞሪም ክለቡን ሲይዙት 13ኛ ደረጃ ላይ ሆኖ ነበር የተረከቡት ከኤሪክ ቴንሃግ። አሁንም team ኡ 13ኛ ደረጃ ላይ ነው ያለው፣ እዛው አካባቢ ነው የሚዋዥቀው። ነገር ግን ወሳኝ የሆኑ አጥቂዎችን እነኝን በማጣት ዩናይትድ ሊተካ ይችላል ተብሎ ሲጠበቅ እስካሁን ሳይተካባቸው የዝውውር መስኮቱ ሊዘጋ ችሏል እና እንዴት ነው እስከ season ኡ መጨረሻ ድረስ የሚያዘልቀው የሚለው የበርካታ የዩናይትድ ደጋፊዎች ጥያቄ ነው። አሁን ያሉት squad ውስጥ የማጥቃት ባህሪ ያላቸው አራት ተጫዋቾች አማድ፣ ዜርኪዚ፣ ሆይላንድ እና ጋርናቾ ናቸው። ከአማድ እና ከጋርናቾ ውጪ የዜርኪዚ እና የሆይላንድን ጉዳይ ብዙም ማውራት አጥቂ ናቸው ብሎ በጣም ከባድ ነው። አድማጮች፣ ከዚህም በኋላ መረጃ አደርሳችኋለሁ። እንግዲህ የዝውውር መስኮቱ ተዘግቷል። ስለ እንደዚህ አይነት ጉዳዮች እናወራለን። ዘርኪዚና ሆይላንድ እስካሁን ድረስ ሁለቱ ተጫዋቾች አምስት ጎሎችን ነው በፕሪሚየር ሊግ በዚህ season ብቻ ለዩናይትድ ማስቆጠር የቻሉት ማለት ነው። ይህም ምን ያህል ተጫዋቾቹ በዩናይትድ አጨዋወት system ውስጥ መዋሃድ እንዳልቻሉ እና የሚጠበቅባቸውን እያደረጉ እንዳልሆነ ነው የሚያሳያችሁ። አማድና ጋርናቾ በእርግጥ በዩናይትድ ቤት በጣም ጥሩ ነገር እየሰሩ ነው ያሉት ከክንፍ እየተነሱ ከሁለቱ center forward ኦች አንጻር ማለት ነው። እና ዩናይትድ ምን ያህል በአጥቂ መስመር ላይ አሁን የተዳከመ የቡድን ክፍል ሆኖ አጥቂው እንደሚቀጥልና እንዴት አድርገው አሞሪም እንደሚወጡት ብዙ ለማየት የምንጓጓለት ነገር ሆኗል። ችግር ውስጥ ሊከታቸው ይችላል። ዩናይትዶች አሁን ካሉበት ችግር የባሱ ችግሮች ከፊታቸው ሊመጡ እንደሚችሉ የአጥቂ መስመራቸውን ባለማጠናከራቸው ነው እየተነገረ ያለው። ከዩናይትድ ይልቅ አስቶን ቪላ በጣም ጥሩ የዝውውር እንቅስቃሴ አድርጓል። አስቶን ቪላ ሰባት ያህል የአጥቂ አማራጭ አለው። የሚገርማችሁ በዩናይትድ ቤት አራት ብለን የምናወራበትን ማለት ነው። ራሽፎርድ ሄዷል። አሁን በጥር እንኳን አምስት ነው ያስፈረሙት ተጫዋቾችን። አሴንሲዮ አለ፣ ማላን አለ፣ ከእንደገና ዲሳሲ ተከላካይ ነው በእርግጥ አስፈርመዋል። ጋርሲያንም እንደዚሁ አምጥተዋል። እና አስቶን ቪላዎች አሁን ያላቸው የአጥቂ ባህሪ ተጫዋቾችን ብታየው ከክንፍ ተጫዋቾቻቸው ጨምሮ ወደ ሰባት የሚጠጉ ተጫዋች አላቸው አማራጭ ማለት ነው። ስለዚህ ዩናይትዶች በአስቶን ቪላ ደረጃ እንኳን ስምንት የአጥቂ ባህሪ ያለው ተጫዋች ሊይዙ ወደ አራት ወርደው የቡድኑን የማጥቃት ኃይል ይበልጥ እያዳከሙት ነው የሚገኙት ማለት ነው። ስለዚህ የክለቡ ባለስልጣናት አሞሪም በክለቡ fail እንዲያደርጉ ነገሮችን እየጠራረጉ እያመቻቹ ነው የሚመስለው። ምንም ድጋፍ እያደረጉላቸው አይደለም ማለት ነው። ምክንያቱም የዝውውር መስኮቱ እስኪዘጋ ድረስ የአጥቂ ባህሪ ያላቸውን ተጫዋቾች በውሰት የሚያስፈርሟቸው ሌሎች እድሎች ነበሯቸው ከማቲያስ ቴል ውጭ ማለት ነው። የብራይተኑ ለምሳሌ ፈርጉሰን ማስፈረም ይችሉ ነበር፣ አማራጭ ነበራቸው በውሰት፣ ይሄን እድል አልተጠቀሙም። ዣኦ ፌሊክስንም እንደዚሁ ማስፈረም ይችሉ ነበር በውሰት፣ ይህ ተጫዋች ከቼልሲ ለቋል። ይህንንም ተጫዋች የማስፈረም እድሉን ሊጠቀሙበት አልቻሉም ማለት ነው። ዩናይትዶች በዚህ ምክንያት የዝውውር መስኮቱ ያለምንም አጥቂ ፊርማ ሊዘጋ ሆነ። የቼልሲው ንኩንኩም እንደዚሁ በውሰት መምጣት ስላልፈለገ በዩናይትድ ቤት የነበረው የዝውውር እንቅስቃሴ ወዲያው ነበር የተቋረጠው። ተጫዋቹ በቋሚ ኮንትራት ነው ቼልሲን መልቀቅ ይፈልግ የነበረው። በዚህ ምክንያት ሳይሳካ ቀረ ማለት ነው። ስለዚህ ዩናይትዶች የማንቸስተር ሲቲ የጎረቤታቸውን የዝውውር ፊርማ ዜናዎች ብቻ እየሰሙ የዝውውር እንቅስቃሴውን ትላንት deadline day ውን አሳልፈዋል ማለት ነው። ሲቲ በተቃራኒው ከዩናይትድ እጅግ እጅግ በላቀ ሁኔታ 200 ሚሊዮን ፓውንድ አውጥተው ፔፕ ጋርዲዮላን ድጋፍ በማድረግ በጣም ምርጥ ተጫዋቾችን አስፈርመውለታል። ተመልከቱ እንግዲህ አድማጮች፣ ጋርዲዮላ በጣም መጥፎ ጊዜ እያሳለፈ ነው በተባለበት በሰዓት አምስተኛ ደረጃ ላይ በሊጉ ተቀምጦ ደካማ ነው ሲቲ አሁን በዚህ ሰዓት ብሎ የሲቲ ባለስልጣናት ለጋርዲዮላ 200 ሚሊዮን ፓውንድ፣ 200 ሚሊዮን ዩሮ መድበው ነው ከዛ በላይ በሆነ የዝውውር ሂሳብ አራት በጣም ወሳኝ ቁልፍ ተጫዋቾችን ያስፈረሙለት ማለት ነው። ለጎንዛሌስ ትናንት መጨረሻ ላይ 60 ሚሊዮን ዩሮ አወጡ። ለማርሙሽ እንደዚሁ 75 አውጥተዋል። እንደዚሁም ለኩሳኖፍ ተብሎ ለሚጠራ ተጫዋች 40 ሚሊዮን ዩሮ እና እንደዚሁም ሬስ ለተባለ ልጅ 37 ሚሊዮን ዩሮ በማውጣት ነው በድምሩ ወደ 200 ሚሊዮን ዩሮ አውጥተው ቡድናቸውን በዚህ መልኩ ያጠናከሩት። የዩናይትዱ አለቃ አሞሪም ግን ድጋፍ ሳይሰጣቸው የዝውውር መስኮቱ ተዘግቶባቸዋል ማለት ነው። ክለቡ በቀጣይ በሚያደርጋቸው ጨዋታዎች መጥፎ ውጤቶች እንዳይገጥሙት ነው የበርካታ የዩናይትድ ደጋፊዎች ስጋት ማለት ነው። አሞሪም በተለይ ቡድኑ በሜዳው ሲጫወት እጅግ መጥፎ የሆነ ውጤት እያስመዘገቡ ነው የሚገኙት። ለዩናይትድ ፈርመው ዩናይትድን ይዘው ከነበሩ አሰልጣኞች ውስጥ በኦልትራፎርድ ባደረጉት ጨዋታ በፍጥነት በትንሽ ጨዋታ በመሸነፍ አሞሪም ሪከርድ ሰብረዋል ማለት ነው። አሁን አምስት የፕሪሚየር ሊግ የሜዳ ላይ ጨዋታዎችን ለመሸነፍ አሰልጣኞች የፈጁባቸውን ጨዋታዎች ስንመለከት ኤሪክ ቴንሃግ አምስት የኦልትራፎርድ ሽንፈት የደረሰባቸው ከ28 ጨዋታ በኋላ ነበር። ሶልሻየር 31 ጨዋታዎችን ካደረገ በኋላ ነበር። ሉዊስ ቫንሃል በበኩላቸው 30 ጨዋታዎችን ካደረጉ በኋላ ነበር። የአሞሪም ግን ሰባት ጨዋታ በኦልትራፎርድ አድርገው ከሰባቱ አምስቱን ተሸንፈዋል ማለት ነው። ስለዚህ ሰባት ጨዋታ ብቻ ነው የፈጀባቸው አምስት ጨዋታዎችን ለመሸነፍ። ይሄ በጣም የሚያስደነግጥ stat ነው አድማጮች። በጣም አሞሪም ከመጡ በኋላ ዩናይትድ በኦልትራፎርድ በማንም team የሚደፈር አይነት ቡድን ሆኗል። ኖቲንግሃም ፎረስት አሸንፎታል፣ በርንመዝ አሸንፎታል። በጣም ድንቅ ብቃት እያሳዩ ቲሞች ናቸው። በእርግጥ ኒውካስል አሸንፎታል። እነኚህ የቀድሞ ቲሞች አይደሉም። በቴንሃግ እና በሶልሻየር ጊዜ የነበሩ በጣም የተሻሻሉ ቡድኖች ናቸው። ብራይተን አሸንፎታል። እንዲሁም በቅርቡ ፓላስ አሸንፎታል። ስለዚህ ይሄ አሞሪምን እጅግ ሊያስደነግጥ የሚችል ቁጥራዊ መረጃ ነው ማለት ነው። ስለዚህ ኤሪክ ቴን ሃግ አሁን ያላቸው ብቸኛ አማራጭ በቡድኑ ውስጥ ያሉ የታዳጊ ተጫዋቾችን እድል መስጠት ብቻ እንደሆነ ብዙዎች እየተናገሩ ነው የሚገኙት። ኦቢ ማርቲንስን እድል ቢሰጡትና በዋናው ቡድን ውስጥ ቢያካትቱት ብለው በርካታ የዩናይትድ ደጋፊዎች ይመኛሉ። ካለባቸው የአጥቂ ክፍተት አንጻር 17 ዓመቱ ነው የተጫዋች፣ ግን እጅግ አስደናቂ የሆኑ quality ዎች እንዳሉት በርካታ የዩናይትድ ደጋፊዎች ታውቃላችሁ። ከአርሰናል ከተዘዋወረ በኋላ 36 ያህል ጨዋታዎችን አድርጎ ለዩናይትድ 47 ጎሎችን አስቆጥሮ 7 assist ማድረግ ችሏል። አሁን ባለው ሁኔታ ሆይለንድ እና ዜርኪዚን በ9 ቁጥር ቦታ ላይ መጠቀም ለዩናይትድ ብዙም ውጤታማ እያደረጋቸው አለመሆኑን ተከትሎ እንደ ማርቲንስ አይነት ተስፋ ያላቸውን የአካዳሚ ተጫዋቾች በማሳደግ አሞሪም እድል ሊሰጧቸው እና እነኚህ ተጫዋቾችን ሊሞክሩ ይገባል ብለው የሚከራከሩ የዩናይትድ ደጋፊዎች ቀላል የሚባሉ አይደለም። ይህን ተጫዋች ወደ ዋና ቡድን ጋብዘው ከዚህ በፊት ልምምድ እንዲሰራ እንዳደረጉት ይታወቃል። አሁን ግን የዝውውር መስኮቱ አጥቂ ሳያስፈርሙ መዘጋቱን ተከትሎ ይህን ተጫዋች ሊጠቀሙ የሚችሉበት እድል ሰፊ እንደሆነ ነው መታዘብ የሚቻለው። አድማጮች፣ በቀጣይ season ዩናይትድ ወደ አውሮፓ ውድድሮች የሚሳተፍበት መንገድ በጣም ጠቧል። አሁን ባለው ሁኔታ ለ top four አይደለም፣ ዩናይትድ top 10 ለመጨረስ ሁሉ የሚታገል team እየሆነ እንደመጣ ነው መታዘብ የቻልነው። ስለዚህ ቡድኑ ያለው ብቸኛ አማራጭ የዩሮፓ ሊግ ዋንጫን ማሸነፍ ነው። ትላንት አቋማሪ ድርጅቶች ቡድኑ የዩሮፓ ሊግን ለማሸነፍ ቀዳሚ ግምት ከተሰጣቸው ቡድኖች መካከል ዩናይትድን በአንደኝነት አስቀምጦታል። ምንም የዩሮፓ ሊግ ጨዋታ እንዳልተሸነፉ ይታወቃል። በዛ ምክንያት ይመስላል እንግዲህ ዩናይትድ የዩሮፓ ሊጉን ያሸንፋል ተብሎ የተገመተው። እውነት የሚያሸንፉ ከሆነ አሁን ከፕሪሚየር ሊጉ ጨዋታዎች ይልቅ ትኩረት ማድረግ ያለባቸው በዩሮፓ ሊጉ ነው የሚመስለው። ምክንያቱም በአውሮፓ ሻምፒዮንስ ሊግ በአቋራጭ የሚሳተፉበት እውነተኛው አማራጭ እሱ ስለሚሆን ማለት ነው። እንግዲህ ዩናይትድን በቀጣዮቹ ጨዋታዎች ላይ አሞሪም ምን አይነት ለውጦችን፣ ውሳኔዎችን ያደርጋሉ ከአጥቂ መስመር ላይ አማራጭ ጋር በተያያዘ ወይም ደግሞ እንደ ማይኖን ልክ ባለፈው እንዳደረጉት center forward አድርገው ይሄን ተጫዋችስ ይሞክራሉ ወይ፣ የማርቲኔዝን ቦታስ እንዴት አድርገው ይሸፍኑታል የሚለው በቀጣይ ሁላችንም ልናየው የምንጓጓለት ጉዳይ ይሆናል ማለት ነው። እንግዲህ አድማጮች፣ ስለ ዩናይትድ ያስኩላችሁ ዜናዎች እነኝን ይመስሉ ነበር ለዛሬ። አሁን የዝውውር መስኮቱ ስለተዘጋ ከዛ ውጭ ያሉ ብዙ ነገሮች ላይ የምናወራ ይሆናል። አንዳንድ ተጫዋቾችን የአካዳሚውን ልጆች አስተዋውቃችኋለሁ። በእንደዚህ አይነት መልኩ እንቀጥላለን ማለት ነው። አድማጮች፣ እስከ መጨረሻው አብራችሁኝ ስለሆናችሁ እጅግ ከልብ እያመሰገንኩ ነገ በሌሎች ዜናዎች እስከምንገናኝ ሰላም ሁኑ። Bye bye።